በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መጽሐፈ ኩፋሌ ምዕራፍ 4። ከሁለተኛው ሱባኤ በስድስተኛው ቀናት በእግዚአብሔር ቃል ታዘነ። እንስሳትን ሁሉና አራዊትን ሁሉ በዚህ ዓለም የሚመላለሰውን ፍጥረት ሁሉና አዕዋፍን ሁሉ በውሃው ውስጥ የሚመላለሰውን ፍጥረታት ሁሉ በየወገናቸው በየመልካቸው ወደ አዳም አመጣን። በመጀመሪያይቱ ቀን አራዊት፣ በሁለተኛይቱም ቀን እንስሳት፣ በሦስተኛይቱም ቀን አዕዋፍ፣ በአራተኛይቱም ቀን በምድር ላይ የሚመላለሰውን ፍጥረታት ሁሉ፣ በአምስተኛይቱም ቀን በውሃ ውስጥ የሚመላለሰውን ፍጥረታት አመጣን። አዳምን በየስማቸው ጠራቸው። ስማቸው አዳም እንዳወጣላቸው እንደዚህ ሆኑ። በእነዚህ በአምስቱ ቀኖች አዳም ይህ ሁሉ ፍጥረት በምድር ያለውንም ፍጥረት ሁሉ ሴትና ወንድ ሆነው ያይ ነበረ። በምድር ያለውን ወገንም ሁሉ ያይ ነበረ። እርሱ ግን ብቻውን ነበረ። እንደ እርሱ ያለ ረዳትነትም ለእርሱ ያገኝ ማግኘትም የለም። እግዚአብሔር ለእኛ እንዲህ አለን፣ እንደ እርሱ ያለ ረዳትነት እንፍጠርለት እንጂ አዳም ብቻውን ይኖር ዘንድ አግባብ አይደለም አለ። ፈጣሪያችን እግዚአብሔር በአዳም እንቅልፍ አመጣበት፣ እርሱም ተኛ። ከአጥንቶቹ መካከል አንድ አጥንት አንስቶ ሔዋንን ፈጠራት። የዚህ የሔዋን መፈጠሯ ከአጥንቶቿ መካከል ነው። ስለ እርሷም ፈንታ ስጋን ሞላ፣ ሰውን አደረጋት። አዳምንም ከእንቅልፉ አነቃው። አዳምም በስድስተኛይቱም ቀን ከእንቅልፉ ነቅቶ በተነሳ ጊዜ ወደ እርሱ አመጣ፣ አወቃትም። እርሱ ከእኔ ከባልዋ ተገኝታለችና ይቺ የአጥንቴን ፍላጭ የስጋዬ ቁራጭ ናት፣ ሚስቴ ትሆነኝ አለ። ስለዚህ ነገር ባልና ሚስት አንድ አካል ይሆናሉ። ስለዚህ ነገር ሰው እናትና አባቱ ትቶ ሚስቱንም ይከተላል፣ ከእርሷም ጋር አንድ ይሆናል። ሁለቱም ሁሉ አንድ አካል ይሆናሉ። በመጀመሪያይቱ ሱባኤ አዳም ተፈጠረ። ሁለተኛይቱም ሱባኤ ሔዋን ፈጥሮ አሳየው። ስለዚህም መውለድን ጊዜ ወንድ ልጅ 7 ቀን እንዲጠበቅ ሴት ልጇም 2 ሱባኤ እንድትጠበቅ ስርዓት ተሰራ። በተፈጠረበት ምድር ለአዳም 40 ቀን ከተፈጸመለት በኋላ ያበጃትም ይጠብቃትም ዘንድ ወደ ኤዶም ገነት አስገባ ነው። ሚስቱንም በ80 ቀን አስገባናት። ከዚህ በኋላ ኤዶም ወደማትባል ወደ ገነት ገባች። ስለዚህ ነገር ወንድ ልጅ ብትወልድ ቀድሞ አዳም 7 ቀን ቆይቶ እንደተፈጠረ 7 ቀን በእራስነቷ ትቆይ ዘንድ 33 ቀንም ንጹሕ በሚሻ ደሟ ትቆይ ዘንድ ወንድ ልጅ ለምትወልድ ሴት በጽላት ሰማይ ስርዓት ተፈጸመ። ነዋይ ቅዱሳትንም አትንካ፣ ለወንድ ልጅ የታዘዘውን ይህንን ቀን እስክትፈጽም ድረስ ወደ ቤተ መቅደስ እንዳትገባ ስርዓት ተፈጸመ። ሴት ልጅ ብትወልድ ቀድሞ ሔዋን 2 ሱባኤ ቆይቶ እንደተፈጠረች 2 ሱባኤ በአራስነቷ ትቆይ፣ 33 ቀንም ንጹሕ በሚውሃ ደሟ ትቆይ። ሁሉም 80 ቀን ይሆናሉ። እነዚህ 80 ቀኖች ከጨረሰች በኋላ ገነት ከዓለሙ ሁሉ የከበረች ናትና በውስጧም የበቀለውን እንጨት ሁሉ የከበረ ነውና ወደ ገነት አገባናት። ስለዚህ ነገር ሴት ልጅና ወንድ ልጅ ለምትወልድ ሴት የእነዚህ ቀኖች ስርዓት ትሰራ ለሴት ልጅና ለወንድ ልጅ የታዘዙ እነዚህ ቀኖች እስኪፈጸሙ ድረስ ነዋይ ቅዱሳት ሁሉ አትንካ፣ ወደ መቅደስ አትግባ። እስራኤል በዘመኑ ሁሉ ይጠብቀው ዘንድ የተፈጸመ ሕግና ሥርዓት ይህ ነው። በመጀመሪያ ሱባኤ በመጀመሪያ ኢዮቤልዩ አዳምና ሚስቱ በገነት 7 ዓመት ሲገቡ ሕጉንም ሲጠብቁ ኖሩ። ስራንም አስተማርነው። ለማገልገል ተገልጦ የሚታየው ስራ ሁሉ ስናስተምር ኖረን፣ እርሱም ሲያገለግል ኖረ። እርሱ ግን ራቆቱን ነበረ። ራቆቱንም እነዚህ ሆነው አያውቅም ነበረ፣ አያፍርም ነበረ። ተክልንም ከአራዊትና ከወፎች ከእንስሳትም ይጠብቅ ነበረ። ፍሬውንም ለቅሞ ይበላ ነበረ። በልቶም የተረፈውንም ለእርሱ ለሚስቱ ያኖር ነበረ። የሚጠብቀውንም ያኖር ነበረ። ጠንቅቆ ቆጥሮ በዚህ የፈጸማቸው ሰባቱ ዘመን ባለቀ ጊዜ ሁለተኛይቱም ወር በባተ በ17ኛው ቀን በምድር ላይ የሚሄድ እባብ መጥቶ ወደ ሔዋን ቀረበ። በምድር ላይ የሚሄድ እባብ ሔዋን በገነት ካሉ እንጨቶች ፍሬ ሁሉ እግዚአብሔር ከእርሱ አትብሉ ብሎ ያዘዘችውን በምድር ነውን? አላት። እርሷም እንዲህ አለችው፣ እግዚአብሔር በገነት ካለ እንጨት ፍሬ ሁሉ በሉ፣ በገነት መካከል ካለ ከዕፀ በለስ ፍሬ ግን አትብሉ፣ እንዳትሞቱ በእጃችሁ አትንኩ አለ። በምድር ላይ የሚሄድ እባብ ሔዋንን ከእነርሱ በበላችበት ቀን ዓይነ ልቦናችሁ እንዲበራ አምላክን እንድትሆኑ ክፉንና በጎንም እንድታውቁ እግዚአብሔር ያውቃልና ነው እንጂ ሞት የምትሞቱ አይደለምን አላት። ሔዋን እንጨቱ ያማረ እንደሆነ ለማየትም ደስ የሚያሰኝ ፍሬውንም ለመብላት ደስ የሚያሰኝ እንደሆነች ባየች ጊዜ ከእርሷ ቆርጣ በላች። እሷንም በቀደመው በበለሱ ቅጠል ሸፈነች፣ ለአዳም ሰጠችው፣ እርሱም በላ። ዓይኖቹም አዩ፣ ራቆቱም እንደሆነ ያየ ጊዜ የበለስ ቅጠል አምጥቶ ሰፍቶ ደኮ አድርጎ በሰውነቱም ሸፈነ። እግዚአብሔር የምድር እባብ ረገመው፣ ለዘላለም ፈረደበት።
ሔዋንም የምድር እባብ የነገራትን ነገር ሰምታ ዕፀ በለስን በልታለችና ፈረደባት። ሐዘንሽን ጸረጋርሽንም ፈጽሜ አበዛዋለሁ። አዘንሽ ተክዘሽ ልጅን ውለጂ፣ ከወለድሽም በኋላ መመለሻሽ ወደ ባልሽ ይሁን፣ እርሱም ይግዛሽ አላት። አዳምንም የሚስትህን ነገር ሰምተህ ከእርሱ እንዳትበላ ካዘንኩህ ከዚህ ዕፀ በለስን በልተሃልና ስለ አንተ ምድር የተረገመች ትሁን፣ እሾህና አሜኬላ ይብቀልብህ፣ አንተ ከምድር ተገኝተሃልና ወደ ምድር ትመለሳለህና ከእርሷ ወደ ተገኘህበት ወደ ምድር እስክትመለስ ድረስ ጥረህ ግረህ እንጀራህን ብላ አለው። የቆርበት ልብስን አልብሶ ከኤዶም ገነት አሰናበታቸው። ምዕራፍ 5። አዳም በዚያች ቀን ከኤዶም ገነት ሲወጣ በጎ መዓዛ አድርጎ እንዲቀበል ዕጣን ቀናትን ለባልንጀራ ስንዑል የሚባል ሽቶ ፀሐይ የወጣ ሰውነቱ በሰወረበት ቀን በጥዋት አጠነ።
በዚያች ቀን የእንስሳትና የአራዊት ሁሉ በዚህ ዓለም የሚመላለሰውን ፍጥረትና የወፎችን የሚንቀሳቀሰውን ፍጥረት ሁሉ አፍ በአንድ አንደበት ከመናገር ተከላከለ። ከዚህ አስቀድሞ አንድ አንድ ከአንዱ ጋራ በአንድ አንደበትና በአንድ ቋንቋ ይናገሩ ነበርና። በኤዶም ገነት የሚኖሩ ሰራዊት ደማዊ ስጋዊ ደማዊ ፍጥረትን ሁሉ ከኤዶም ገነት አስወጥቶ አሰናበተው። ስጋዊ ደማዊ ፍጥረትን ሁሉ በየተፈጠሯቸውና በየወገናቸው ወደ ተፈጠሩላቸው ቦታ ተበተኑ። ለአዳም ብቻ ከእንስሳትና ከአራዊት ሁሉ ተለይቶ ሰውነቱን ይሸፍን ዘንድ ልብስ ሰጠው። ስለዚህ ነገርን የሥርዓቱ ፍርድ የሚያውቅ ሰዎች ሁሉ ሰውነታቸው እንዲሰውሩ እንጂ አሕዛብ እንዲገለጡ በሰማይ ጽላት ተፈጸመ። በአራተኛይቱ ወር መባቻ ሔዋንና አዳም ከኤዶም ገነት መጥተው በተፈጠሩባት ኤዶም ኤልዳ በምትባል አገር ኖሩ። አዳምም የሚስቱን ስም ሔዋን አላት። እስከ መጀመሪያ ኢዮቤልዩም ድረስ ልጅ አልነበራቸውም። ከዚህ በኋላ በግብር አውቃት። እርሱ ግን በኤዶም ገነት እንደተማረ ምድርን ያርሳት ይቆፍራት ነበረ። በሶስተኛው ሱባኤ በሁለተኛውም ኢዮቤልዩ ቃየንን ወለደችው። በአራተኛውም ሱባኤ አቤልን ወለደችው። በአምስተኛው ሱባኤ ልጅዋ አዋንን ወለደቻት። እግዚአብሔር ከአቤል እጅ መስዋዕት ተቀብሎአልና በቃየንን እጅ ግን መስዋዕትን አልተቀበለምና። በሶስተኛው ኢዮቤልዩ መጀመሪያ ቃየንን አቤልን በምድር በዳ ገደለው። በግፍ ስለሞተ እየተካሰሰ ደሙ ከምድር እስከ ሰማይ ጮኸ። በግፍ ስለገደለው ስለ አቤል እግዚአብሔር ሔዋን ቃየንን ዘለፈው። የወንድሙ የአቤል ደም በምድር ላይ ስላፈሰሰ ዘመኑ አረዘመበት፣ በምድርም ረገመው። ስለዚህ ነገር ወንድሙን በተንኮል የሚገድል ሰው የተረገመ እንደሆነ በሰማያት ጽላት ተፈጸመ። ያዩ ሰዎችም ሁሉ ይሁን ይደረግልን ይደረጋሉ። አይተውም ያልተናገረ ሰው እንደ እርሱ የተረገመ ይሁን። ስለዚህ ነገር እኛ በምድርና በሰማይ በጨለማና በብርሃን በሁሉም የሚደረገውን ኃጢአት ሁሉ በፈጣሪያችን በእግዚአብሔር ፊት እንናገር ዘንድ መጣን አሉ። ሔዋንና አዳምም ስለ አቤል 4 የዘመን ሱባኤ ሲያለቅሱ ኖሩ። በአምስተኛው ሱባኤ በአራተኛው ዓመት ደስ አለው። ዳግመኛ አዳም ሔዋን በግብር አወቃት፣ ወንድ ልጅ ወለደችለትን። ቃየንን ስለገደለው ስለ አቤል እግዚአብሔር በዚህ ዓለም ሁለተኛ ልጅ ተካልን ብሏልና ስሙን ሴት አለው። የአቤልም ምትክ ማለት ነው። በስድስተኛውም ሱባኤ ልጁን አራት ወለዳት። ቃየንም እህቱ አዋን ሚስት ትሆነኝ ዘንድ አገባት። በአራተኛውም ኢዮቤልዩ በመጨረሻ ኤኖንን ወለደችለት። በአምስተኛው ኢዮቤልዩ በመጀመሪያ ሱባኤ በመጀመሪያው ዓመት በዚህ ዓለም ቤቶች ተሰሩ። ቃየንም ከተማ ሰራ፣ ሰማዩንም በልጇ በሄኖህ ስም ተጠራ። አዳም ሚስቱ ሔዋን በግብር አውቃት። ዳግመኛ 9 ልጆች ወለደችለት። ሴት በአምስተኛው ኢዮቤልዩ በአምስተኛው ሱባኤ እህቱ አዙራን ሚስት አድርጎ አገባት። በአራተኛው ዓመት ሄኖስ ወለደችለት። በዚህ ዓለም የእግዚአብሔር ስም በመሐላ ጊዜ መጥራት የጀመረ እርሱ ነው። በሰባተኛውም ኢዮቤልዩ በሶስተኛው ሱባኤ ሄኖክስ
ሄኖስ ሚስት ትሆነው ዘንድ እህቱ ኑኃሚንን አገባ። በአምስተኛው ሱባኤ በሦስተኛው ዓመት ልጅ ወለደችለት፣ ስሙንም ቃየንን አለው። በስምንተኛው ኢዮቤልዩ መጨረሻ ቃየንና እኔ እሌሲትን ሚስት አድርጎ አገባ። በዘጠነኛይቱም ኢዮቤልዩ በመጀመሪያ ሱባኤ በእነዚህ ሱባኤ በሦስተኛው ዓመት ልጅ ወለደችለት፣ ስሙንም መላልኤል አለው። በ10ኛው ኢዮቤልዩ በሁለተኛው ዓመት መላልኤል ሚስት ትሆን ዘንድ የአባቱን ወንድ የብራክኤልን ልጅ ዲናን አገባ። በሦስተኛው ሱባኤ በስድስተኛው ዓመት ወንድ ልጅ ወለደችላት፣ ስሙንም ያሮድ አለው። በዘመኑ ትጉሃን የተባለ የእግዚአብሔር አገልጋዮች የሚሆኑ የሴት ልጆች በዚህ ዓለም የቀና ስራና ፍርድን ያደርጉ ዘንድ ለሰው ልጆች ሊያስተምሩላቸው ወደ ምድር ወርደዋልና። በ11ኛው ኢዮቤልዩ ያሮድን የሚስት አገባ፣ ስሟም ባራካ ይባላል። ይችንም የአባቷ እህት የራሱኤል ልጅ ናት። በዚህ ኢዮቤልዩ በአራተኛው ሱባኤ ሚስት አገባ። በዚህ ኢዮቤልዩ በአራተኛው ዓመት በአምስተኛው ሱባኤ ወንድ ልጅን ወለደችለት። ከዚህ በኋላ ስሙን ሄኖስ አለው። እርሱም አስቀድሞ በዚህ ዓለም ከተፈጠሩ ሰዎች ይልቅ መጽሐፍና ትምህርትን ጥበብንም ተማረ። ሰዎች ሁሉ በየወራቸው እንደ ሥርዓታቸው የዘመኑ ጊዜ ያውቁ ዘንድ እንደ ወራቸው ሥርዓት የሰማይ ምልክት በመጽሐፍ ይጻፉ። እርሱ አስቀድሞ ምስክርን ጻፈ። ለእስራኤል ልጆች በየወገናቸው አሰማባቸው። በሱባኤ የሚቆጠሩ ቁጥሮችን እርሱ ተናገረ። የዘመኖችን ቀን እርሱ ተናገረ፣ ወሮቹንም ሰራ። እኛ እንደነገርነው ዘመኖችን የሚቆጠሩባቸው ሱባኤዎችንም ተናገረ። የተደረገውንም ገና የሚደረገውንም ቀረጠ። ፍርድ እስከሚደረግበትን ቀን ድረስ በዘመናቸው በእስራኤል ልጆች ላይ የሚደረገውንም ሌሊት በየሕልሙ ራእይን አየ። ይኸውም ለምስክርነት ጻፈው። በሰው ልጆች ሁሉ ላይ በየትውልዳቸው በዚህ ዓለም ምስክር ሊሆን አይኖርም። በ12ኛው ኢዮቤልዩም በሰባተኛው ሱባኤ ሚስት አገባ። ስሟንም አድኔ ይባላል። ይህችንም የዳንኤል ልጅ የአባቱ እህት ልጅ ናት። ለእርሱ ሚስት ልትሆን አገባት። በስድስተኛው ዓመት በዚህ ሱባኤ ወንድ ልጅ ወለደችለት። ስሙንም ማቶሶላ ብሎ ጠራው። ከዚህ በኋላ ፈጣሪያቸውን የሚያገለግሉ መላእክት ጋር 6 የኢዮቤላት ዘመኖች ኖረው በምድር ያለውን ሁሉ በሰማይም ያለውን የፀሐይንም ስልጣን አሳዩት። ሁሉንም ጻፉ። ከሰው ልጆች ጋር በኃጢአት አንድ ሆነው በደልን ተሰሩት። በትጉሃን ዳኛባቸው። እነዚህ ከሰው ልጆች ጋር ሊረክሱ በግብር እንደሆኑ ዘንድ ጀምረዋልና። ሄኖክስ በሁሉም ዳኙባቸው፣ አሰማባቸው። ከሰው ልጆች መካከል ተነስቶ ሄደ። ለጌትነት ለክብር ወደ ኤዶም ገነት ወሰደው። እነዚህ በዚህ የዘላለም ቅጣትና ቁርጥ ፍርድን የአዳም ልጆች ኃጢያን ሁሉ እርሱ በዚያ ይጻፋል። ለሰው ሁሉ ልጅ ያሰማ ዘንድ ቀረጠ። ቁርጥ ፍርድን እስከሚያደርግበት ቀን ድረስ የሰውን ሁሉ ስራ ይናገር ዘንድ እርሱ ምልክትን ተሰጥቷልና። ስለ እርሱ በኤዶም ነገር ላይም ሁሉ የፍጥረት ውሃን አመጣ። ለእግዚአብሔር በዚህ ዓለም አራት ቦታዎችን አሉትና እርሱ እግዚአብሔር በሚቀበለውን ዕጣን በሰረክ አስቀድሞ በቀትር ጊዜ መቅደስን አጠነ። እርሱ እነዚህ የኤዶም ገነትና የምስራቁን ደብረ ይህ ዛሬ አንተ ያለህበትን ደብረ ሲና ናቸው። ይህ ዓለም ለማንጻት በሚደረገው በአዲስ ሕግ ይነጻል። ስለዚህ ነገር ምድርን ከኃጢአትና ከበደልን ሁሉ ይህ ዓለም ጸንቶ የሚኖርበት ዘመን ትነጻለች። በ14ኛው ኢዮቤልዩ ማቶሶላ ሚስቱን አድናን አገባ። ይችንም የአባቱ እህት ልጅ የእዝራኤል ልጅ ናት። በስድስተኛው ሱባኤ በአንደኛውም ዘመን ልጅ ወለደች። ስሙንም ላሜ አለው። በ18ኛው ኢዮቤልዩም በሶስተኛው ሱባኤ ላሜ ሚስት አገባ። በስሟም ቤቴናስ ይባላል። ይችንም የአባቱ የእህት ልጅ የእስራኤል የስራኬልም ልጅ ናት። ሚስት ትሆነው ዘንድ አገባት። ምዕራፍ 6። በዚህ ሱባኤ ልጅ ወለደችለት። ከሐዘኔ ሁሉና ከስራዬ ሁሉ እግዚአብሔር ከረገማት ምድር የሚያረጋጋኝ ሰው ሲል ስሙንም ኖህ አለው። በ19ኛው ኢዮቤልዩ መጨረሻ በሰባተኛው ሱባኤ በስድስተኛው ዓመት አዳም ሞቶ ልጁም ሁሉ በተፈጠረበት ምድር ቀበሩት። እርሱም አስቀድሞ በምድር ተቀበረ። ከ1000 ዓመታትም 7 ዓመት አጎደለ። ይችንም በሰማይ ጽላት እንደ አንዲት ቀን ነበረች። ከእርሱ በበላችሁበት ቀን ትሞታላችሁ ተብሏልና። ስለዚህ ነገር ክፉ እውቀትን የሚያሳየውን የሚያሳውቅ ዕፅን ስለተበላ ተጻፈ፣ በእርሷ ሞቷልና። ስለዚህ ነገር የአንዲቱ ቀን ዓመቶች አልጨረሰም። በዚህ የኢዮቤልዩ መጨረሻ ከአንድ ዓመት በኋላ ቃየንን ሞተ። ቤቱ በላይ ተናደ፣ ቤቱንም ውስጥ በድንጋዮች ሞተ። አቤልን በድንጋይ ገድሎታልና በእውነት ፍርድ በድንጋይ ሞተ። ስለዚህ ነገር ባልንጀራውንም በገደለበት መሳሪያ ይሞት ዘንድ በሰማይ ጽላት ጻፈ። በ25ኛው ኢዮቤልዩ ኖህ ሚስት አገባ። ስሟም አመንዝራ አላት አመንዝራ ይባላል። ይቺንም የእህቱ ልጅ የራዜኤል ልጅ ናት። ሚስት ልትሆን አገባት። በመጀመሪያ ዓመት በአምስተኛው ሱባኤ በሶስተኛው ዓመት ሴትም ወለደችለት። በመጀመሪያ ዓመት በስድስተኛውም ሱባኤ ያፌትን ወለደችለት። የአዳም ልጆች በዓለም ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲሆኑ ሴቶች ልጆች ተወለዱላቸው። የእግዚአብሔር መላእክትም በዚህ ኢዮቤልዩ በአንዲቱ ዓመት እነዚህ አዩአቸው፣ እነዚህ ላዩአቸው መልካም መልካሞች ናቸውና ከመረጧቸው ሁሉ ሚስት ሊሆናቸው አገቧቸው። ወንዶች ልጆችንም ወለዱላቸው። እነዚህ ራእት ናቸው። ኃጢአትም በዚህ ዓለም በዛች፣ ከሰው ጀምሮ እስከ አራዊትና እስከ እንስሳ እስከ ሰማይ ወፎችም በዚህ ዓለም እስከሚኖሩ ሁሉ ድረስ የሥጋ ወገን ሁሉ ስራውንም አከፋ። ሁሉንም ስርዓታቸውና ስርዓታቸው አጠፉ። እርስ በራሳቸው ይበላላሉ ጀመሩ። ኃጢአትን በዚህ ዓለም በዛች፣ ለሰዎች ሁሉ የክፉ ሐሳብ ተሰጣቸው በዘመናቸው ሁሉ እንዲናገር ተደረገ። የእግዚአብሔር ምድር እነሆ ጠፍታ አያት፣ ሰው ሁሉ ስርዓት አጠፉት። ሁሉንም በእግዚአብሔር ፊት በዚህ ዓለም ያለውን ሁሉ አጠፉት። ሰውንና ምድር ላይ የፈጠረውንም የሥጋን ወገን ሁሉ አጠፋዋለሁ አለ። ኖህ ብቻ በእግዚአብሔር ፊት ባለሟልነትን አገኘ። ወደዚህ ዓለም የሰደዳቸውንም መላእክቱ ግን ከስልጣናቸው ለይቶ ፈጽሞ ያጠፋቸው ዘንድ ተቆጣ። በምድር ውስጥ አስረን እንገዛቸው ዘንድ አዘዘ። እነርሱም እነዚህ በመካከላቸው ብቻቸው ተገዝዋል። ከፊቱ በሰይፍ ያጠፋቸው ዘንድ ከሰማይ በታችም ይርቃቸው ዘንድ በልጃቸው ላይ ቃል ወጣ። እነዚህም እነርሱ ሥጋውያን ናቸውና ረድኤቱ በሰው ላይ ያድርም ዘመናቸው 120 ዘመን ይሁን አለ። እያንዳንዳቸው በልጃቸው ይገድሉ ዘንድ በመካከላቸው ሰይፍ ሰጣቸው። ሁሉም በሰይፍ እስኪጠፉ ድረስ ይህ ያን ይገድል ዘንድ ጀመሩ። ከምድር ጠፉ። አባታቸው ግን ጥፋታቸው ያይ ነበረ። ከዚህ በኋላ ስርዓታቸው ባፈሰሱ ሰዎች ሁሉ ላይ ፍርድ ሊደረግ የጸናች ቁጥር ፍርድ ቀረጠ። ፍርድ እስከሚደረግበት ቀን ድረስ በምድር ውስጥ ይገዛሉ። ስራቸውን በእግዚአብሔር ፊት የተገለጠ ነው። ከቦታቸው ሁሉ አጠፉ። በኃጢአታቸው ሁሉ ያልተፈረደበትን አንድ ሰው እንኳን አልቀረም። በሰውነታቸው ሁሉ እስከ ዘላለም ድረስ እንዳይበድሉ ለፍጥረታት ሁሉ ደግና እውነተኛ ኖኅን ፈጠረላቸው። ሁሉም በየወገኑ በየዘመኑ ሁሉ ደግ ስራ ይሰራል። የሁሉ ቅጣት ተዘጋጀ። በሰማይ ጽላት ተጻፈ፣ የሚሰወር በደልም የለም። ሁሉም ጸንተው ይኖሩባት ዘንድ ከተሰራቻላቸው ስራቸው የተለወጡ ናቸው። ጸንተው ሳይኖሩባት ለፍጥረታት ሁሉ ለየው። ወገኑም ሁሉ ፍርድ ተጻፈ። በምድርና በሰማይ በጨለማና በብርሃን በሲኦልም በጥልቅም በጨለማ ምንም ምንም የተሰወረ የለም። መቻያቸው ሁሉ የተዘጋጀ ፈጽመው የተጻፉ ነው። ስለዚህ ነገር ገናና እንደ ገናነቱ፣ ታናሽቱም እንደ ታናሽነቱ፣ አንዱም እንደ አንዱም እንደ ኃጢአቱ ይፈረድበታል። እርሱ ፊት አይቶ የሚያደላ አይደለም። ለአንዱ ለአንድም ፍርድ እፈርዳለሁ ባለ ጊዜ እርሱም መማለጃ የሚቀበል አይደለም። በዚህ ዓለም ያለ ሰው ሁሉ አንዱም ለአንዱም መማለጃ ቢሰጥ ፊት አይቶ አያደላም፣ የእውነት ዳኛ ነውና ከእርሱ መማለጃ አይቀበልም። ይህ በእስራኤል ልጆች ላይ የተዘጋጅቶ ተጻፈ። በእውነት ወደ እርሱ ከተመለሰበት በደላቸውን ሁሉ ይቅር ይላቸው፣ ኃጢአታቸውን ሁሉ ያስተሰርይላቸዋል። ከኃጢአት ሁሉ የተመላለሱ ሰዎች ሁሉ በዓመት በዓመት አንድ ጊዜ ይቅር ይባሉ ዘንድ ተፈጸመ፣ ተዘጋጀ። ከጥፋት አስቀድሞ ምክራቸውና ስርዓታቸው ባጠፋ ሰዎች ሁሉ ላይ ተፈጸመ። በእርሱ ደህንነት ከጥፋት ውሃ ስላዳናቸው ልጆቹ እርሱ ባለሟልነት አግኝቷልና ከኖህ ብቻ በቀር እነርሱ ባለሟልነትን አላገኙም። በስራ ሁሉ ልቡ እውነተኛነትና ስለ እርሱ እንደታዘዘ ከተሰራለት ከሕጉ ሁሉ አልወጣም። እግዚአብሔር በዚህ ዓለም ያለው ሁሉ ከሰው ልጆች ጀምሮ እስከ አራዊትና እስከ እንስሳ በዚህ ዓለም ላይ እስከሚኖረው እስከ ወፎችም ድረስ ይጥፉ አለ። ከጥፋት ውሃ ያድነው ዘንድ ኖኅንም ለእርሱ መርከብ እንዲሰራ አዘዘ። ኖኅም ዓመታትን በሚቆጠሩበት በሁለተኛው ኢዮቤልዩ በአምስተኛው ሱባኤ በአምስተኛው ዓመት እንዳዘዘው ሁሉ መርከብ ሰራ። በስድስተኛው ዓመት በሁለተኛው በር እስከ 16ኛው ቀን ድረስ እርሱ ገባ። ያገባላትም ሁሉ ወደ መርከብ ገባ። ስለዚህም በ17ኛው ቀን ማታ ጊዜ መርከቧን በውጪ ዘጋው። እግዚአብሔር ሰባቱ የሰማይ ሻሻቴ ከፈተ፣ ሰፊ የሆነ ጥልቁንም ውሃ በሰባ ስቅረት አወጣው። ሻሻቴዎችንም ከሰማይ 40 ቀን 40 ሌሊት ዝናብም ያወርዱ ዘንድ ጀመረ። የጥልቁም ምንጮች ዓለም ሁሉ ውሃውን እስኪሞላ ድረስ ውሃዎችን ያወጡ ነበረ። ውሃዎችም በምድር ላይ ብዙ ውሃ በረጅሙ ተራራ ሁሉ ላይ 15 ክንድ ከፍ ከፍ አለ። ውሃዎችም ከፍ ከፍ አሉ። መርከቢቱንም በምድር ላይ ከፍ ከፍ አለች፣ በውሃውም ላይ ትመላለስ ነበረ። ውሃዎችንም በምድር ላይ 5 ወር ማለት 150 ቀን ጸንተው ነበረ። መርከቢቱም ሄደች፣ ከአራት ተራራዎችም በአንድ ሉባር በሚባል ተራራ ራስ ላይ አረፈች። በአራተኛውም ወር ሰፊ የሆነ የጥልቁ ምንጮች ተገኙ። የሰማዩም ሻሻቴ ታግታ በሰባተኛው ወር መባቻ የምድሩ ጥልቅ አፍ ሁሉ ተከፈተ። ውሃዎችን ወደ ታችኛይቱ ጥልቅ ይወርዱ ጀመረ። አሚን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘውትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር።